ቤተሰብ፣ የኔ ቤተሰብ።
ሰላም ጤና ይስጥልኝ። የኔ ቤተሰብ ፕሮግራም ተከታታዮች እንደምን ሰንብታችኋል? ፕሮግራሙን የምመራላችሁ እኔ ሄሮዳ ዘነበ ነኝ። ላለፉት ሳምንታት የተለያዩ ፕሮግራሞችን ወደ እናንተ አቅርበናል። አይታችሁም እንደወደዳችሁት ተስፋ እናደርጋለን። በዚህኛው ሳምንትም የተለያዩ ቤተሰባዊ ዝግጅቶችን አዘጋጅተንላችኋል። አሁን የምንሸጋገረው ወደ መጀመሪያው ፕሮግራማችን ነው። የህፃናት ማዕድ። የህፃናት ማዕድ የልጆች ምግብን አዘጋጅ የሆነችው የምግብ ባለሙያችን ምግብ አዘጋጅታልናለች። አብረን እንቆያለን፣ አብረን እናዘጋጃለን ማለት ነው። መልካም ጊዜ፣ መልካም እሺ ተመልካቾቻችን፣ ዛሬ ደግሞ ለህፃናት ምን እንዳዘጋጀችልን አብረን የምንመለከተው ይሆናል ማለት ነው። እሺ ወይዘሮ እምነቴ፣ ዛሬ ለህፃናት ምን አይነት ምግብ እንዳዘጋጀችላቸው እባክሽ ለተመልካቾቻችን።
ዛሬ ለህፃናት የምናዘጋጀው ምግብ ውስጥ እነዚህ ግብአቶች አሉ። ይሄ ባለፈው ጊዜ የተዘጋጀው የምጥን ገንፎ ነው። ከተለያዩ ከሶስት እህሎችና ከአንድ ጥራጥሬ የተዘጋጀ ምጥን ገንፎ ነው። እንዲሁም ዱባ አለ፣ ከዛ ወተት አለ። ይሄንን በማዋሃድ ለህፃናት የሚሰራ ምግብ ነው ዛሬ የምናየው።
እሺ ወይዘሮ እምነቴ፣ ዱባ አለ አይደለ? ዱባ ብዙ ጊዜ የምናውቀው የምንጠቀምበት ለምግብ ግብአትነት ብቻ ነው። ምን ጥቅም እንዳለው ብዙዎቻችን አናውቅም እና እስቲ ስለ ጥቅሙ ትንሽ ነገር ለተመልካቾቻችን በይ።
አዎ፣ ዱባን እንዳልኩሽ ከምጥን ገንፎ ጋር አንድ ላይ አዋህደን የምንሰራው ለልጆቻችን የሚጠቅመው ቫይታሚን ኤ ያለው በውስጡ፣ ብረትና ፕሮቲን እንዲሁም ውስጡ ያለው ሲሆን ይሄንን ነገር ቫይታሚን ኤ እንደሚታወቀው ለህፃናት ለአይናቸው በጣም ጠቃሚ ነው። ስለዚህ ይህን በማዋሃድ ለልጆቻችን እንመግባለን ማለት ነው።
እሺ፣ እዚህ ጋር ወተት አለ አይደለ? እስቲ ስለ ወተትም አንዳንድ ነገር በይ።
ያው ወተት ለህፃናት በጣም ጠቃሚ ነው። ወተቱንም ያው ገንፎውን ለማዋሃድ ነው የምንጠቀምበት። ወተት ካልሽየም አለው በውስጡ፣ ለህፃናቶች የአጥንትና የጥርስ ጥንካሬ ይሰጥልናል ማለት ነው።
እሺ ወይዘሮ እምነቴ፣ እና በቃ ወደ ስራ እንግባ አይደለ?
አዎ፣ ወደ ስራ መግባት እንችላለን።
ስለዚህ ዛሬ ከምጥን ዱቄት፣ ከዱባና ከወተት የተዘጋጀ ምግብ ነው የምንሰራው ማለት ነው።
አዎ።
እሺ፣ ወደ አሰራሩ እንሂድ።
እሺ፣ በመጀመሪያ ምንድን ነው የምናደርገው? ዱባውን እንልጣለን። እንልጥና ይቀቀላል ማለት ነው። የዱባውን ሽፋን መጀመሪያ እናውጣለን ማለት ነው። ይህን ካወጣ በኋላ ነው የምንቀቅለው። ዱባ በቀላሉ የሚበስል ስለሆነ ይሄ ምግብ ለማዘጋጀት ከ15 ደቂቃ እስከ 20 ደቂቃ ነው የሚፈጀው። ይሄ ከተቀቀለ በኋላ ምጥኑን ገንፎ በወተት እናደርግና ከዛ አንድ ላይ ለውሰን ለልጆቻችን እንሰጣለን ማለት ነው።
Okay፣ አብሮ ይጣዳል ማለት ነው ወተቱና ምጥን።
ዱባውን መጀመሪያ በዘይት እናቁላላለን። ካቁላላን በኋላ፣ ምክንያቱም ይሄ በጣም ስለሚበስል እንፈጨዋለን። ስለዚህ አሁን ይሄ ለመቀቀል ዝግጁ ሆኗል ማለት ነው። ስለዚህ ይሄንን እንቀቅልና ይሄን ቀቅለን ስንጨርስ ከምጥን ገንፎ ጋር አዋህደን ስለዚህ ዱባውን እንጥዳለን ማለት ነው። ስለዚህ ዱባው ለመብሰል የተወሰነ ሰዓት ይፈጅበታል። ስለዚህ እሱ ከበሰለ በኋላ የገንፎ ዱቄቱን ሁልጊዜ ለልጆቻችን ምጥን ዱቄት ስንሰራ መጠናቸው ባለፈው እንደተነጋገርነው ይቺ ስኒ ለልጆቹ በቂ እንደሆነች ተነጋግረናል። ስለዚህ ለዚህ የሚበቃው ምጥን ዱቄት በሾርባ ማንኪያ አንድ ነው ማለት ነው። ስለዚህ ወተት እንጨምራለን። ብዙ ጊዜ ህጻናት በጣም የላመ ነገር በዚህ ከ6 ወር እስከ 9 ወር ባለው እድሜያቸው በጣም የላመ ምግብ ስለሆነ የሚመገቡት፣ በተቻለ መጠን ልጆቻችን የሚመገቡት ምግብ ላይ በተለይ ዱቄቱን ስናዋህድ በጣም የላመ መሆኑን ወላጆች መገንዘብ ይገባቸዋል ማለት ነው። ስለዚህ ዱቄታችን ተዋህዳለች። አሁን የተወሰነ ደቂቃ ዱባውን መጠበቅ አለብን። እሺ።
ተመልካቾቻችን አብረው እንደሚቆዩ ተስፋ አደርጋለሁ።
አዎ በደንብ ተመልካቾቻችን እንግዲህ ለልጆች የህፃናት ማዕድን እያዘጋጀን እንገኛለን። አብራችሁ እንደምትቆዩ ተስፋ አለን። እሺ ተመልካቾቻችን የኔ ቤተሰብ የህፃናት ማዕድን እየተከታተላችሁ ነው አይደለ? እሺ ዱባችን ደረሰ ወይስ እንዴት ነው?
አዎ ዱባችን በስሏል። አሁን እንፈጭና የህፃናቱ ምግብ እንሰራለን ማለት ነው።
እሺ ቀጥሎ መፍጨት ነው አይደል?
አዎ ቀጥሎ እንፈጫለን። በደንብ ዱባችን ስለበሰለ መፍጫ እናመጣና ዱባውን እንፈጫለን ማለት ነው። እንደምታየው መጠኑ አነስተኛ የሆነ ዱባ ነው ያዘጋጀ ነው። ይሄ ለህፃኑ ከገንፎ ጋር ቅድም እንዳየሽው ይሄኛው በወተት የተለወሰው ምጥን ዱቄት ነው። ስለዚህ ይሄንን እንፈጭና ወደ መለወስ እንሄዳለን ማለት ነው። ወላጆች
ከዚህ ጋር ነው የምንቀላቅለው ማለት ነው።
አዎ ይሄንን ከዱባው ጋር አንድ ላይ በመለወስ እናበስለውና ከዛ በኋላ ለምግብ ለህፃናቱ ምግብ ዝግጁ ይሆናል ማለት ነው። ወላጆች በቤታቸው ዱባው በደንብ የበሰለ ስለሆነ በደንብ ማብሰል አለባቸው። ይሄንን የበሰለውን በማንኪያ በሳህን አድርገው ዳጥ ዳጥ አድርገው ልጆቻቸው መመገብ ይችላሉ ማለት ነው። እንደምታየው
በደንብ ተፈጭቷል።
አዎ። ስለዚህ እሺ በደንብ የላመ ነው።
ያንን ለምንድን ነው የምንጠቀምበት?
ይሄኛውን ዱባውን እንጥድና ትንሽ ዘይት በማድረግ ሞቅ እናደርገዋለን። ከዛ በኋላ ምጥኑ ገንፎውን እንጨምራለን።
ጥደን አንድ ላይ ማለት ነው አይደል?
አዎ። ምክንያቱም ይሄ ያልበሰለ ስለሆነ ትንሽ ከዱባው ጋር አንድ ላይ ሆኖ መብሰል አለበት። ስለዚህ እሱን ለማድረግ
ዘይት ያስፈልጋል ማለት ነው።
ዘይት ያስፈልገናል። እንዲሁም አጠገብሽ እንደምታየው ጨው አለ። ሁልጊዜ የህፃናት ምግብ ላይ ህፃናቶች አዮዲን እንዲያገኙ ጨው ያስፈልጋል ማለት ነው። የተፈጨውን ዱባ በብረት ድስት እናደርገዋለን። ዱባው የበሰለ ስለሆነ ዘይታችንን፣ አዎ የህፃናት ምግብ ላይ ሁልጊዜ የገበታ ቅቤ ወይም ዘይት የሻይ ሁልጊዜ የምናስበው በሻይ ማንኪያ አንድ የገበታ ቅቤ ወይም ዘይት ነው የምንጠቀመው።
አንድ ማንኪያ ማለት ነው። አንድ የሻይ ማንኪያ።
አንድ የሻይ ማንኪያ። ምክንያቱም ልጆች ምግባቸው ውስጥ ፋት ያስፈልጋቸዋል። ስለዚህ ያንን ነገር ከዘይትና ከቅቤ ነው የሚያገኙት። ስለዚህ እሱን ማድረግ አለብን ማለት ነው። ዘይታችንን መጥነን እናደርጋለን። የህፃናት ምግብ በምናበስልበት ጊዜ ብዙ ጊዜ እሳት መብዛት የለበትም። ምክንያቱም እሳት ላይ ብዙ ጊዜ ምግብ ሲሆን የምግቡን ጣዕምና ንጥረ ነገር ስለሚወስድ እነሱን ነገሮች
በደንብ ሳናበስል ነው የምናቁላለው ማለት ነው።
አዎ።
ጨውንስ መጨረሻ ላይ ነው የምንጠቀመው?
ጨው ሁልጊዜ ምግብ በስሎ የሚወጣበት ሰዓት ላይ ነው የምንጠቀመው። ትንሽ ውሃ ጠብ የምናደርገው ከቅድም ከገንፎውን የለወስ ነው በወተት ነው። ስለዚህ ውሃ የምናደርገው ሁለቱ እንዲዋሃዱ ስለሚረዳ ነው ማለት ነው። ስለዚህ ቅድም በወተት የለወስነውን ገንፎ እንጨምራለን ማለት ነው። እንደምትመለከችው ብዙ ጊዜ የህፃናት ምግብ ለልጆቻችን ስንሰጣቸው በጣም ይጣፍጣል። ወላጆችም ራሱ ይሄንን ቤታቸው ቢቀምሱት
እስቲ ጠንከር ይላል መሰለኝ ሲማሰል አይደል?
አዎ።
አዎ፣ ብዙም ዘይት ስለሌለው።
ብዙ ዘይት የለውም፣ ግን የህፃናት ምጥን ገንፎ በጣም ያልወፈረ በጣምም ያልቀጠነ መካከለኛ ሆኖ ነው መሰራት ያለበት። በጣም ቀጭን ሲሆን ባለፈው እንደተነጋገርነው ለህፃናቱ በቂ ምግብ እንዲያገኙ አያደርጋቸውም። እንደ አጥሚት ባለፈው እንደተነጋገርነው ለሆዳቸው በበቂ ሁኔታ የሚመገቡት ሊሆን አይችልም ማለት ነው።
መሆን ያለበት ልክ የላመ እንደሚባል አይነት ነው አይደል?
አዎ የላመ ይሆናል፣ ግን ይዘቱ ማለት ነው። ይዘቱ በጣም ወፍራም ከሆነ ለመብላት ያዳግታቸዋል። ምክንያቱም ከጡት ወተት ቀጥለው የሚበሉት ምግብ ስለሆነ የመጀመሪያ ምግባቸው ስለሆነ ለስላሳ የሆነ ገንፎ ነው መመገብ ያለባቸው። ምግባችን ደርሷል። ሁልጊዜ
ጨው እናደርጋለን።
አዎ ወላጆች ጨው ስትጠቀሙ በጣም አነስተኛ ነው መጠቀም ያለባቸው። ስለዚህ እሱን የሚጠቀሙት ልክ ሊወጣ ሲል።
ለጤናም ጥሩ ነው አይደለ?
አዎ አዮዲን ለጤና ጠቃሚ ነው። ስለዚህ ምግቡ ተሰርቶ ካለቀ በኋላ ነው ጨው የሚጨመረው። ስለዚህ እቺ ምጥን ገንፎን ትይዝልናለች ማለት ነው። ባለፈው እንደተነጋገርነው እነዚህ እቺ ስኒ 6 ወር ለሞላው ህፃን እና ከዛም በላይ ለሆነ ህፃን ለአንድ ጊዜ በቂ መመጠኛ ምግብ ሳህን ማለት ነች። ወላጆች ምግብ ሲሰጧቸው በሌላ ሳህን አቀዝቅዘው መመገብ ይችላሉ። ግን ይህን የምናሳያቸው አሁን አዎ መመጠኛ ሁለት የሰራናቸው ነገሮች መጠኖቹ ራሳቸው እቺ በዚች ልክ እንደሆነ ወላጆቹም ልክ ያንን መጠን ቢጠቀሙ ሳይተርፍም ሳይበዛም በዚህ ማግኘት ይችላሉ ማለት ነው። ስለዚህ ለዛሬ ያዘጋጀነው ምግብ በገንፎ በምጥን ዱቄት በወተት
በዱባ
አዎ በዱባ የተዘጋጀው ምግብ ነው ማለት ነው። ለዛሬው ይሄ ነው።
ዛሬ በዚህ ጨረስን አይደለ? ሳምንት በየኔ ቤተሰብ በህፃናት ማዕድ ምን አይነት ምግብ ይዘጋጅላቸዋል ለህፃናት?
እንግዲህ የሚቀጥለው ሳምንት ለህፃናት ሽሮ እና ከቲማቲም የሚሰራ በእንጀራ ፍትፍት አድርገን እንሰራላቸዋለን። እንግዲህ ተመልካቾቻችን የሚቀጥለው ሳምንት ላይም እሱን አዘጋጅተው እንዲጠብቁንና ከኛ ጋር አብረው እንዲሰሩ እንጠይቃለን ማለት ነው።
እሺ ተመልካቾቻችን፣ የዛሬው የህፃናት ማዕድ ይህን ይመስል ነበረ። በቀላሉ በአቅራቢያችን የሚገኙ ግን ለልጆች እጅግ በጣም ጠቃሚ የሆኑ ምግቦችን ለማግኘት ዘወትር አርብ 2:20 ላይ ፕሮግራማችን የኔ ቤተሰብ ላይ ማድረግ ብቻ ነው። ከዚህ በመቀጠል ደግሞ ወይዘሮ መታሰቢያ ማሞ የልጆች እድገት ፍላጎት ላይ መሰረታዊ የሆኑ ነጥቦችን ባለፈው ሳምንት ጀምራልናለች። በዚህኛው ሳምንት ደግሞ የልጆች አእምሯዊ እድገት ምን ምን ያስፈልጋቸዋል፣ ምን ምን ማሟላት አለብን የሚለውን የምንከታተለው ይሆናል። መልካም ጊዜ፣ መልካም ቆይታ ይሆናል።
የኔ ቤተሰብ፣ የኔ ቤተሰብ።
ልጆች እንግዲህ የአእምሯዊ እድገት ፍላጎት አላቸው። የአእምሯዊ እድገታቸው የተስተካከለ እንዲሆን አእምሯዊ ፍላጎታቸው ሊሟላላቸው ይገባል። ስለ አእምሯዊ ፍላጎት በምናወራበት ጊዜ እውቀት የማወቅ ፍላጎት፣ የመመራመር ፍላጎት፣ ለማገናዘብ የመቻል ፍላጎት አላቸው ልጆች። ስለዚህ እነኚህን ፍላጎቶቻቸውን ለማሳካት ደግሞ ልጆች የተለያዩ ነገሮችን ያደርጋሉ። በነገራችን ላይ ለልጆች እድገት ዶክተር ማሪያ ሞንቴሶሪ የሚባሉ ጣሊያናዊት አንድ ያደረጉት ነገር አለና ለህፃናት ትንንሽ መጫወቻዎችን፣ የተለያዩ መጫወቻ ወንበሮች በቁመታቸው፣ መጫወቻዎቹ በቁመታቸው፣ የሚሰሯቸው የተለያዩ ነገሮች ልክ ለልጆቹ እድሜ የሚሆንና ምን ብለው ነው የሚያምኑት? አካባቢ ከተመቻቸ የልጆች ትክክለኛ እድገት ይመጣል ብለው ነው የሚያስቡት። ሌላው ነገር ደግሞ ምንድነው? ልጆች ራሳቸው በእነኛ እቃዎች፣ መማሪያ እቃዎች እየሰሩ የራሳቸውን ስህተት ራሳቸው ማስተካከል ይችላሉ። ሰው ይሄን አጠፋችሁ ልክ አይደላችሁም ሳይላቸው መጀመሪያ አዋቂ አሳይቷቸው ከዛ በሚሰሩት ስራ እያተኮሩ የአእምሮ ትኩረት ይኖራቸዋል እዛ ላይ።
አተኩረው ለረዥም ሰዓት እየሰሩ የራሳቸው ለራሳቸው እድገት ራሳቸው ወሳኝ ናቸው ይላሉ። ስለዚህ እነኛ ነገሮች ሲዘጋጁ ልጆችን ሊጎዱ የሚችሉ ነገሮችን በሙሉ በጥንቃቄ፣ ኤሌክትሪክ ይሁን፣ እሳት ያለበት ይሁን፣ የተለያየ የቦታው አቀማመጥ ይሁን፣ ለልጆች በጣም አመቺ የሆኑ ነገሮችን ማመቻቸት ይኖርብናል። እንደ ወላጅም እንደ ሌላ በማቆያም ይሁን በሌላም በመዋዕለ ሕጻናት ቤትም ያሉ ልጆችን በሚመለከት እነኛ ነገሮችን ማመቻቸት ይኖርብናል ማለት ነው። እና ከዛ በተረፈ ልጆች የማወቅ ጉጉት ስላላቸው የተለያዩ ነገሮችን ይነካሉ። ውሃ ማንቦጫረቅ በጣም ይወዳሉ ልጆች፣ በጣም ደስታን ይሰጣቸዋል። በአብዛኛው እኛ ልብሳቸውን ማበስበሳቸው ላይ ስለሆነ ትኩረት የምናደርገው ውሃ አንፈቅድላቸውም። ነገር ግን ልጆች ከስር ጀምሮ አንደኛ የራሳቸውን ኃላፊነት መወጣት እንዲችሉ ከስር ጀምሮ የራሳቸውን ነገር መስራት እንዲችሉ መፍቀድ፣ ትንንሾች ልጆችን የራሳቸውን ካልሲ እንዲያጥቡ አንዷን ካልሲ ሰጥቶ እንዲያጥቡ ማድረግ ኃላፊነትን እንዲጀምሩ የማድረግ ነገር ነው። በዚህ ላይ ደግሞ ከውሃ ጋር ያላቸው ግንኙነት በጣም ከፍተኛ ስለሆነ ያንን መፍቀድም ትክክለኛው ነገር ነው ማለት ነው። እና ወላጆች ልጆችን ሊጎዷቸው የሚችሉ ነገሮችን፣ ሊከለከሉ የሚችሉ ነገሮችን አስቀድመው ክትትል እያደረጉ እነኛን ነገሮች አስወግደው፣ ልጆችን የሚጎዱ ነገሮችን አስወግደው ልጆቹ እንዲጫወቱ፣ እቃቃ እንዲጫወቱ፣ በቅጠል መጫወታቸው፣ በቆርኪ መጫወታቸው፣ በተለያየ ነገር መጫወታቸው ለልጆቹ እርካታን ከመስጠቱ በላይ ወደፊት ሊሆኑ የሚፈልጉትን ነገር እዛ ላይ ያሳዩታል። በህይወታቸው ያለውን እያዩ ያሉትን ነገር እዛ ቁጭ ብለው ያወጡታል እየተጫወቱ። ስለዚህ ጨዋታም እንደዚሁ በጣም አስፈላጊ ነገር ነው ማለት ነው ለልጆች የአእምሮ እድገትና ልጆች መጽሐፍ ማንበብ ይኖርባቸዋል። ምክንያቱም የማወቅ ፍላጎታቸው አንዱ ከመጽሐፍ ጋር ይያያዛል። ስለ ልጆች መጽሐፍ በምናወሳበት ጊዜ ልጆች ከዝቅተኛ እድሜ ጀምሮ የ6 ወር ልጅ፣ የ8 ወር ልጅ፣ የ9 እንዲህ እንዲህ እያሉ እንደየ እድሜያቸው ደረጃ የሚዘጋጁ መጽሐፎች አሉና እነኛን መጽሐፎች ስለ color ያውቃሉ፣ ስለ እናት ያውቃሉ፣ ስለ አባት ያውቃሉ፣ ስለ እንስሳት ያውቃሉ፣ ስለ ተለያዩ ነገሮች ያውቃሉ እና እነኛ ሁሉ ለልጆቹ ማስተማሪያዎች ይሆናሉ ማለት ነው። እና ያንን ሁሉ ደግሞ ቤተሰብ፣ ተንከባካቢ፣ የህፃናት ማቆያ የሚንከባከቧቸው እነኚህ ሁሉ ሊያደርጉት የሚገባ ነገር ነው እና የአእምሮ እድገት በጣም በጣም ወሳኝ ነው። ከዚህ ሌላ ደግሞ ለልጆች የአእምሮ እድገት ትክክለኛ የሚሆነው፣ አዎንታዊ እድገት የሚኖረው ለልጆች የምናስተላልፈው መልእክት አይነቱ፣ ለልጆች መጫወቻ የምንገዛቸው ነገሮች ለልጆቹ የአእምሮ እድገት በጣም ወሳኝነት አላቸው። በአሁኑ ጊዜ እንደምናየው ልጆች ሽጉጥ እንደ መተኮስ ነገር ነው ጨዋታው በሙሉ የሆነው እና ያ የራሱ ከቤተሰብ ጋር በተገናኘ፣ ከሌላው ከማህበረሰብ ነገር ጋር በተገናኘ የራሱ አስተዋጽኦ ይኖረዋል እና የምንገዛቸው መጫወቻዎች ምንድን ምን አይነቶች ናቸው? የልጆቹን የአእምሮ እድገት የሚያፋጥኑ ናቸው ወይስ ልጆቹን ወደ አጓጉል ነገር ሊወስዱ የሚችሉ ናቸው የሚለውን ነገር እሱን ሁሉ ማየት ያስፈልጋል። ሌላው መዝሙሮች፣ ተረቶች ምናምን የሚወሩት ምንድን ነው መልእክታቸው ምንድን ነው? እና እነኛ ነገሮች ሁሉ ሊፈተሹ ይገባል ማለት ነው። ከቤተሰብም ይሁን በሌላውም አካባቢ ልጆችን የሚንከባከቡና የነኚህ የኤሌክትሮኒክስ እቃዎች፣ ቴክኖሎጂ፣ በቴክኖሎጂ ወለድ የተዘጋጁ መሳሪያዎች፣ እቃዎች ጠቀሜታ በጣም አላቸው። በሌላ በኩል ደግሞ በትክክለኛው እድሜና በትክክለኛው ቦታ ካልሆነ፣ ትክክለኛው መልእክት ይዘው ካልመጡ ደግሞ ለልጆች እንደዚሁ ጉዳት ያመጣል። የአይን ስፔሻሊስቶች ባለሙያዎች በጣም ደጋግመው የሚናገሩት ነገር ለልጆቹ ለሳይታቸው፣ ለአይናቸው ችግር እንደሚያመጣ ደጋግመው ይናገራሉ። ልጆች በአሁኑ ጊዜ እንትን ላይ ነው፣ ሞባይል ላይ ነው የሚያፈጡት እና እነኚህ መሳሪያዎች አንደኛ ልጆቹ ready አይደሉም። እንደውም ከ2 ዓመት በታች ያሉ ልጆች ለቴሌቪዥንም ሆነ ለማንኛውም ጨረር መጋለጥ እንደሌለባቸው ነው የሚናገረው እና እነኚህ ነገሮች በጣም ጎጂዎች ይሆናሉ። ለአይናቸው ብቻ አይደለም፣ በማህበራዊ ህይወትም እንደዚሁ ልጆች ሞባይል ይዘው፣ ልጆች ቴሌቪዥን ላይ ቤተሰብ ቴሌቪዥን ላይ፣ ቤተሰብ ፌስቡክ ላይ፣ ሞባይል ላይ የሚያተኩር ከሆነ ልጅና ወላጅ ቤተሰብ ያለውን ግንኙነት ያጠፋዋል ማለት ነው። ምክንያቱም የልጆች እንደተባባልነው ልጆች ማህበራዊ እድገታቸው የተሳካ እንዲሆን መድረስ ያለባቸው ቦታ ላይ እንዲደርሱ ከቤተሰብ ጋር ግንኙነት ማድረግ አለባቸው ብለናል እና ያንን ነገር የሚሻማ ስለሆነ በማህበራዊ ሕይወትም ጉዳቱ የጎላ ነው ማለት ነው። ሌላው ልጆች ቁጭ ብለው ያንን ነገር ሲያዩ የሰውነታቸው ቅርጽም እንደዚሁ እየጎበጡ ይሄዳሉ እና በጣም ብዙ ጉዳቶች አሉ። ምን ያህል ጊዜ፣ ለምን ያህል ሰዓት፣ even እድሜያቸውም ከፍ እያለ ሲሄድ ለምን ያህል ሰዓት ነው ያንን ነገር የሚጠቀሙበት? የሚተላለፈው መልእክት በዛ ምንድን ነው? ሙዚቃም ቢሆን ምንም ቢሆን የሚተላለፈው መልእክት ምንድን ነው የሚለው ነገር መተኮር አለበት። ለምሳሌ ማስተማሪያም ይሆናል። እንደየእድሜያቸው ሁኔታ አድርገን ሂሳብ እናስተምርበታለን፣ ቋንቋ እናስተምርበታለን፣ የህይወት ክህሎት እናስተምርበታለን። ብዙ ብዙ ማስተማሪያ ይሆናል። ስለዚህ ጠቀሜታ አለው፣ ጉዳትም አለው። በምናስተላልፈው መልእክትና እንደዚሁም ደግሞ እንደየእድሜያቸው ደረጃ መሆን ያለበት ጊዜው ለምን ያህል ጊዜ ነው የሚጠቀሙበት የሚለውም እንደዛው ተጽዕኖ አለው ማለት ነው እና የአእምሮ እድገት በጣም በጣም ወሳኝ ነው። እንደ ሌሎቹ እድገቶች ሁሉ በጣም አስፈላጊ ነው ማለት ነው እና እነኚህ ነገሮች ሁሉ ሊካተቱ ይገባል ማለት ነው።
የኔ ቤተሰብ፣ የኔ ቤተሰብ።
እሺ ተመልካቾቻችን፣ ከማህበራዊ ሳይንስ ባለሙያ ከሆነችው ከወይዘሮ መታሰቢያ ማሞ ጋር የነበረን ቆይታ እንዴት ነበር? አይታችሁ እንደወደዳችሁት ወላጆችም ልጆቻችሁ ላይ ተግባራዊ እንደምታደርጉት ተስፋ እናደርጋለን። በዚህኛው ሳምንት የተነጋገርነው ምንድነው? የልጆች አእምሯዊ እድገት ምን ይመስላል፣ ምን ምን ብናደርግላቸው የልጆች አእምሮ ያድጋል፣ ይጎለብታል የሚለውን ተመልክተናል። አሁን የምንሸጋገረው ደግሞ በር ወደምናንኳኳበት ፕሮግራማችን ነው። ያ በር የምናንኳኳበት የጥንዶችን ቤት ይዳስሳል። የጥንዶች ቤት ምንድን ነው? አብሮነት ድራማ ይቀጥላል። ከዛ ባልደረባችን የስነ ልቦና ባለሙያዋ ይዛልን ትቀርባለች ማለት ነው። ከኔ ጋር ከወዲሁ እንሰናበታለን። መልካም ጊዜ፣ መልካም ሳምንት ይሁንላችሁ።